ከተሸናፊ ሰዎች ውስጥ ወጥተህ አሸናፊ ሰዎች ውስጥ መግባት ትፈልጋለህ? እንግዲህ ሩጫህን ቀጥል። እያንዳንዱ ቀን የተሰጠህ እድል ነው። እንድታድግ፣ እንድትማር፣ እንድትለወጥ። አስታውስ፣ ወደ ህልምህ የሚወስድህ መንገድ በፈተናዎች የተሞላ ሊሆን ይችላል። ግን እያንዳንዷ እርምጃ ወደ ህልምህ ታቀርብሃለች። ቀና አመለካከት ይኑርህ። ምርጦች ቀኖች ከፊትህ ናቸው። ራስን አበርትተህ ወደፊት ተጓዝ። ብዙ ሰዎች ወደ ህልማቸው መድረስ ያቃታቸው መጀመር ስላልቻሉ አይደለም። በጀመሩበት ነገር ላይ ግን መጽናት፣ ዲሲፕሊን ስላልነበራቸው ህልማቸውን ማሳካት አልቻሉም። አንተ የጀመርከው ነገር በፍጹም ማቆም የለብህም። ህልምህን እስከምታሳካ፣ አሳክተህ በእጅ እስከምታስገባህ ድረስ በፍጹም ማቋረጥ የለብህም። ወሳኙ ነጥብ ደግሞ በአካባቢህ ላይ ያሉ ሰዎችን በፍጹም መፍራት የለብህም። ብዙ ሰዎች ህልማቸው፣ ስኬታቸው የተደበቀው ከሚፈሩት ዋሻ ጀርባ ነው። አንተ የምትፈራው ነገር ከፍርሃት ጀርባ ተደብቆ ነው ያለው። ፍርሃትን አሸንፍ። ህልምን የማታሳካበት ምንም ምክንያት የለም። እመነኝ፣ ምናልባት የምትፈራቸው ሰዎች በአጠገብህ ላይ ያሉ ሰዎች ቢቆጠሩ ከ200 የሚበልጡ አይደሉም። ብዙ ሰው ራሱን ማሸነፍ፣ ህልሙን ማድረግ ያቃተው ነገር ቢኖር ከፍርሃት የሚበልጥ ህልምና ተግባር ስለሌለው ነው። ከፍርሃት የሚበልጥ ነገር በህይወት ያዝ። ከፍርሃት የሚበልጥ ስኬትን ማሯሯጥን ራስን አስለምድ። ራስን በመለወጥ ራስን ሱስ ውስጥ አስገባ። አንድ ጥያቄ ልጠይቅ። ለምንድን ነው ያልተሳካልህ ብለህ እስቲ ራስን ጠይቅ። ለምንድን ነው የምትፈራው? ብዙ ሰዎች ከፍርሃት መውጣት ያልቻሉት በጣም ሰዎች ምን ይሉኛል፣ ቤተሰብ ምን ይለኛል፣ እናቴ፣ አባቴ፣ ዘመዶቼ፣ አክስቶቼ፣ አጎቶቼ፣ አብሮ አደግ ጓደኞቼ፣ የትምህርት ቤት ጓደኞች፣ ፍቅረኛዬ ምን ትለኛለች፣ እንደዚህ ባደርግ እንደዚህ ትለኛለች በሚለው ፍርሃት ውስጥ ራሳቸውን በመደበቅ ብወድቅ ሰዎች ምን ይሉኛል፣ ወደቀ፣ አልተሳካለትም፣ ይኸው እስካሁን ምን አመጣ ከሚል ፍርሃት ራሳቸውን ማውጣት ስላልቻሉ still ህይወታቸውን ወደሚፈልጉት የስኬት ምዕራፍ ውስጥ ማስገባት አልቻሉም። አንተ እንዲሳካልህ ከፈለግ፣ የምትመኘውን ቦታ መድረስ ከፈለግ አስቀድመህ በህይወትህ ፍርሃትን አስወግድ። ከፍርሃት የሚበልጥ ተግባር በህይወት መያዝ መቻል አለብህ። እንዴት ፍርሃትን አስወግዳለሁ ካልክ የምትፈራቸውን ሰዎችን እንደሌሉ አስታውስ። ተግባርህና ተግባርህን ብቻ ያዝ። ዓለማችን ላይ የተሳካላቸው ሰዎች ከፍርሃት የሚበልጥ እቅድ ነበራቸው። ከፍርሃት የሚበልጥ የህይወት ግብ ነበራቸው። ከፍርሃት የሚበልጥ ተግባር ነበራቸው። ሁለተኛ ማስታወስ ያለብህ ነገር ህልምን እንድታሳካ የሚረዳህ ሰዎች ምን ይሉኛል፣ ምን አሉኝ ከሚል ማንነት በፍጹም ራስን ማውጣት መቻል አለብህ። አንተ ሰዎች የሚሉህን ሳይሆን ፈጣሪ ያለህ ነህ። አንተ ጀግና ነህ። ማድረግ ትችላለህ፣ ማከናወን ትችላለህ። ያሰብከውን ያለምከውን መሆን ትችላለህ። እንዳትሆን ከሚያደርጉ ነገሮች ውስጥ አንዱና ዋነኛው ሰዎች ምን ይሉኛል ብለህ ስለ ሰዎች ሐሳብ፣ ግምትና ንግግር መጨነቅ። ከዚህም የተነሳ ተግባርን ስለማታደርግ ሰዎች እንደዚህ ካደረግኩ እንደዚህ ስለሚያወሩኝ፣ ስለሚስቁብኝ፣ በውድቀቴ በሙከራዬ አልተሳካም ብሎ ስለሚያወሩ፣ እሱም እንዲህ ምናምን ብሎ ስለሚያወሩ ብለህ ስለምታስብ ከንግግራቸው ያለፈ የሚበልጥ ተግባር በህይወት ስለሌለ ልትሳካልህ በፍጹም አይችልም። አንድ ነገር ልንገርህ፣ በሞትክ ቀን ሁሉም ሰው ይረሳል። ማንም ሰው አንተን ሊያድንህ፣ አንተን ሊያስመልጥህ የሚችል የሚያድንህ አንድም ሰው የለም። ላንተ ያለ አንተና አንተ ብቻ ነህ። በውድቀት ይስቁብሃል፣ በስኬት ይቀኑብሃል። በምታደርጋቸው እያንዳንዱ ተግባር ሰዎች ስላንተ ማውራታቸውን አይቆሙም። ይሄን አስብ። በሁሉም ሰው ዘንድ ልትወደድ በፍጹም አትችልም።
ምንም ያህል አንተ ጻድቅ ብትሆን ኃጢአተኛው ስላለ አንተን ይጠላል። ኃጢአተኛ ብትሆን ጻድቁ ስላለ ይጠላል። በሁሉ ሰው ዘንድ ተቀባይነትን ልታገኝ አትችልም። አብዛኛው ይጠላሃል፣ ጥቂት ሰው ደግሞ ይወድሃል። Even if ያንተ የምትላቸው ሰዎች ሁሉ ይጠሉሃል። ይሄ ለሁሉም ሰው የተሰጠ ነው፣ ያንተ ብቻ አይደለም። ነገር ግን ትላልቅ ጀግና ሰዎች፣ ተጽዕኖ የፈጠሩ ሰዎች፣ እነኚህ ሰዎች የተነሱት የተፈጠሩት ከትላልቅ ችጋርና ከትላልቅ ማጣት፣ ከትላልቅ ስድቦች፣ ከትላልቅ ፌዞች ጀርባ የተወለዱ ጀግና ሰዎች ናቸው። ችጋር ትላልቅ ሀያል ተጽዕኖ ሰዎችን ይፈጥራል። ስለዚህ ሰዎች ምናሉኝ ሳይሆን ፈጣሪ ምናለኝ ወደሚለው ራስን አሳድግ። ወዳጄ አንድ ነገር ልንገርህ፣ አትችልም ከሚለው በላይ አንተን ሊያነቃቃ የሚችል በዚህ ዓለም ላይ አነቃቂ ነገር የለም። ሰዎች አትችሉም ካሉ መቻልህን በተግባር አሳያቸው። ይሄ ለአንተ አይመጥንም፣ አንተ ለዚህ አትበቃም ካሉ መብቃትህን በተግባር አሳያቸው። ግን አንድ ነገር ልንገርህ፣ አንድ ተግባር ጨለማህን ያበራል። ነገር ግን ማስታወስ ያለብህ ያ ጨለማ መልሶ ይጨልማል። Consistency፣ ጽናት፣ አቋም በህይወት ያዝ። ደጋግመህ መሞከር፣ ተስፋ አለመቁረጥ፣ ደጋግመህ ደጋግመህ ብትወድቅም ደጋግመህ፣ ውድቀት ውድቀት አይደለም። እያንዳንዱ ስኬት ከጀርባው ብዙ ውድቀቶች አሉ። ውድቀት ትምህርት ነው። ምናልባት ከዚህ በኋላ በዛ በወደክበት ህይወት የማትመላለስበት ሌላኛው አዲስ ምዕራፍ ነው። ስለዚህ እህቴ ወንድሜ አንድ ነገር ልንገራችሁ፣ በህይወታችሁ በፍጹም ተስፋ እንዳትቆርጡ። ምናልባት እድሜያችሁ ገፋ፣ እስካሁን ተምሬ ስራ አልያዝኩም፣ እንደዚህ አልሆነልኝም ብላችሁ ልታስቡ ትችላላችሁ። ነገር ግን አንድ ነገር ልንገራችሁ፣ ሁሉም ሰው እንድራመድ የሚያደርገው፣ ለነገ እንድመኝ የሚያደርገው፣ ወደ ህልም እንድጓዝ የሚያደርገው እግር ስላለው አይደለም፣ ተስፋ ስላለው እንጂ። ተስፋ ከቆረጣችሁ ሁሉም ነገር አበቃ። በህይወታችሁ በፍጹም መቁረጥ የሌለባችሁ ነገር ቢሆን ተስፋና ተስፋ ብቻ ነው። እያንዳንዱ ቀን የተሻለ ነገር ይዞ ይመጣል። ነገ የተሻለ ቀን ነው። ብቻ ግን ማድረግ ያለባችሁ ባለፈው ህይወት ታስራችሁ ዛሬን ማዘን፣ ማጉረምረም፣ ሰበበኛ መሆን ሳይሆን ያለህ ብርቅዬ ጊዜ አሁን ነውና ተግባር ውስጥ ራስን አስገባ። ባለማቋረጥ በአቅምና በአቋም consistency ይኑርህ። የማይሳካበት የማትደርስበት ምንም ታምር የለም። ወሳኝ ነገሮችን ልንገርህ። ሰዎች ምን ይሉኛል ብለህ በፍጹም አትፍራ። ሰዎች አወሩ አላወሩ ከህልም አያደርሱም። ቢያወሩም ባያወሩም በህይወት አንዳች ነገር ሊያደርጉ አይችሉም። ላንተ ያለህ አንተና አንተ ብቻ ነህ። ከፍርሃት የሚበልጥ ህልም ራስ ላይ ገንባ። ፍርሃት አደገኛ በሽታ ነው። ብዙ ሀያላን ሰዎች የወደቁበት ትልቁ ነገር ፍርሃት ነው። ወዳጄ ከህልምህ የሚበልጥ ፍርሃት በህይወት አያስፈልግም። ከፍርሃት የሚበልጥ ተግባርና ህልም ያዝ። ሁለተኛ ፈጣሪ እኔን ምን ይለኛል በል። ከተመቸ ይህን ቤት subscribe አድርግ። ማርክ ሶሉሽን ጠቃሚ ሀሳቦችን ወደ እናንተ እናደርሳለን። ቤቱን subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አምላክ ኢትዮጵያን ይባርክ።